እንደ እግዚአብሔር እንደ አምላካችን ያለ ማንም የለም። ረድቶም አግዞም ደግፎም ምሮም አጽናንቶም ፈውሶም አበርትቶም ሁሉ በሁሉ ሁሉ በሁሉ አድርጎ የረዳን ያገዘን፣ እኛ እናገለግለዋለን ከምንለው በላይ በየቀኑ እያገለገለ በህይወት ያኖረን ጌታ እሱ ስለሆነ በሱ ደስ ይለናል። የሱን ስም ለመጥራት በመብቃታችን ደግሞ ሐሴት እናደርጋለን። ከዛም ደግሞ አለፍ ብለን እግዚአብሔርን ለማገልገል ባለችን አቅም እግዚአብሔር በሰጠን እድሜ በተጨመረልን ህይወት አምላካችንን ለማክበር እግዚአብሔርን ለማገልገል እድሉን ስላገኘን በዚህም በጣም ደስ ይለናል። እግዚአብሔር የተባረከ ይሁን። ጌታ ቢፈቅድና ደግሞ ብንኖር በቀሪው ዘመናችን ለዚሁ ለሕያው አምላክ ለታላቁ ጌታ የሚገባውን አገልግሎት እንድንሰጥ እርስ በርስ እየተመካከርን እየተማማርን አንደኛችን ጋር ያለው ጌታ የሰጠን ጸጋ ወደ ሌላችን እንዲያልፍ፣ ሌላው ጋር ያለው ደግሞ ብርታት ለሌሎቻችን ደግሞ ብርታት እንዲሆን፣ እንዲሁ ልባችንንም ከፈት እያደረግን አእምሯችንንም ሐሳባችንንም ከፈት እያደረግን በተሰጠን ጸጋ እርስ በርስ የምንገላገልበትን የምናገለግልበትን ደግሞ ይሄንን መድረክ የሮችስተር ቤተክርስቲያን ስለከፈተችልን እግዚአብሔር ይባርካችሁ ማለት ፈልጋለሁ። የምትካፈሉ ወንድምና እህቶቼ እግዚአብሔር ይባርካችሁ። እኔም ደግሞ ከገባኝ ጥቂት ነገር እግዚአብሔር ደግሞ ካስተማሪ ከጥቂቷ ነገር ይህችኑ ለእናንተ ለማካፈል እግዚአብሔር ስለረዳኝ ጌታን አመሰግናለሁ። እናንተም ደግሞ የሰማችሁኝ ስለሆነ እግዚአብሔር ይባርካችሁ ማለት እወዳለሁ። የዘላለም አምላክ እግዚአብሔር አሁንም ይባርካችሁ፣ ተባረኩ። በተለይ በተለይ በዚህ በወንጌል አገልግሎትና የእግዚአብሔርን መንግስት በማስፋት ጉዳይ ላይ እጅ ለእጅ ተያይዘን ልብ ለልብ ተያይዘን የምንሮጠው ሩጫ ከመቼውም ጊዜ በላይ ለኛ በጣም የሚያስፈልግ እንደዚሁ ደግሞ ለዘመኑም በጣም የሚያስፈልግ ስለሆነ በገባነው ቃል መሰረት በሙሉ ኃይሌ በሙሉ አቅሜ እግዚአብሔርን አገለግላለሁ፣ ቤተክርስቲያን አገለግላለሁ ብለን ባልነው መሰረት ለሱ እንዲረዳን ይህንን የአገልጋዮችን ትምህርት በዛ አይነት መንፈስ በዛ አይነት አቅም እንቃኘዋለን። እግዚአብሔር ደግሞ ይረዳናል፣ ኃይልም ይሰጠናል። ጌታ የተባረከ ይሁን። እያየን እየተመለከትን ያለነው አገልጋይና አገልግሎቱ ወይ ደግሞ የአገልግሎት ተልእኮ የሚለውን የክፍል 4 ትምህርታችንን ነው እያየን ያለነው እና በዚህ በክፍል 4 ትምህርታችን ውስጥ ብዙ ነገሮችን ለማየት ጀምረናል። ሁለት ዋና ዋና ሐሳቦች አድርገን ተመልክተናል። እግዚአብሔር አገልግሎትንና አገልጋዮችን ይፈልጋል በሚለው መሰረታዊ ሐሳብ ላይ ተነጋግረን ወደኛ ወደ ሰዎች በአምሳል ወደ ፈጠራቸው ሰዎች ደግሞ ወደኛ ስንመለከት እግዚአብሔር የኛን አገልግሎት ይፈልገዋል። በግል ሕይወታችን፣ በቤተሰቦቻችን፣ በቤተ ክርስቲያን ህብረት እንደዚሁም ደግሞ ወንጌል ባልደረሰው በውጭው ዓለም ወንጌልን በማዳረስ እግዚአብሔር አገልግሎታችንን ይፈልገዋል ብለናል። ከዚሁ ጋር አብረን ያየነው አገልጋይ የአገልግሎት በረከቱን ቀደም ብሎ ቢያውቀው ቢረዳው ምናልባት motivate ሊሆን ይችላል። አለው በረከት፣ ብዙ ትሩፋት አለው እግዚአብሔርን ማገልገል ብለን እሱን ዳሰስ አድርገን አልፈናል። ይህን ምዕራፍ በሁለት ነው የከፈልነው። አንደኛው እግዚአብሔርን በማገልገልና ለጌታ በመስራት የሚመጡ በረከቶቻችንን ለምን አንቆጥራቸውም? 1 2 3 4 ብለን ብንቆጥር ጥሩ እኮ ነው። ካለማገልገል ማገልገል እንዲበዛልን፣ እንደዚሁም ደግሞ ብድራትንም ትኩር ብለን ብንመለከት፣ በሌላው መልኩ ደግሞ ምናልባት በአገልግሎት ውስጥ የሚያጋጥሙን ፈተናዎች፣ መከራዎች በጣም ስለሚበዙ ከመከራው በኋላ ያለውን ደስታ፣ ከመከራው በኋላ ከምንከፍለው ዋጋ በኋላ ያለውን የዘላለም ፍስሐ እሱን ብንመለከት ጉልበታችን የበለጠ ይጠነክራል። አንዳንድ ጊዜ እንደው ሁኔታዎች ቀዝቀዝ ሊያደርጉን ሲሉ አይ በቃ እጄን አልሰጥም አልቀዘቅዝም እንድንል ያደርገናል። ለምን እነሱን አንቆጥርም ብለን እነሱን ቆጥረን ወደ አራት ነጥቦችን አይተናል። የመጀመሪያው ያየነው ሰላም፣ ሰማያዊ የሆነ ሰላም፣ መለኮታዊ የሆነ ሰላም እግዚአብሔር ለአገልጋዮቹ ሰጥቷል ብለናል። ሁለተኛው ደግሞ ደስታ ነው። ወደር የሌለው ደስታ፣ ልክ የሌለው ደስታ፣ ነፍስን የሚያድስ ደስታ፣ አጥንትን የሚያለመልም ደስታ እግዚአብሔር ለአገልጋዮቹ አዘጋጅቷል። ስለዚህ ይሄ አንዱ የአገልጋዮች በረከት ነው። ይሄንንም መቁጠር ያስፈልገናል ብለናል። በሶስተኛ ደረጃ ደግሞ የእግዚአብሔርን ኃይልና የእግዚአብሔርን መለኮታዊ ስልጣን አገልጋዮች መጠቀም ይችላሉ። አገልጋዮች ይሄንን ኃይል ይሄንን ስልጣን መጠቀም እንድንችል ተሰጥቶናል። ምክንያቱም በስሙ አጋንንት እንድናወጣ፣ በስሙ በሽተኞችን እንድንፈውስ፣ በስሙ ነፍሳት እንዲድኑ ወንጌል እንድንሰብክ፣ በሱ ኃይል፣ በእኛ ኃይል አይደለም፣ በጌታ ኃይል በጌታ ስልጣን ማገልገል ብንችል ይሄንን የመጠቀም መብት አለን እና በሌላ አባባል license ነን፣ ፈቃድ አግኝተናል። ስለዚህ ይሄ ሌላው በረከታችን ነው። ምክንያቱም ሌሎቹ ይሄንን ኃይል መጠቀም አይችሉም። ብዙ ምሳሌዎች አሉ መጽሐፍ ቅዱስ ላይ። አገልጋዮች ግን መብት አላቸው፣ ይሄንን ኃይልና ይሄንን ስልጣን የመጠቀም መብት አላቸው ብለን በርካቶችን ተመልክተን እዚህ ላይ ያቆምን ይመስለኛል። ምናልባት አራተኛውን አይተነው ከሆነ እጥፍ በረከት የሚለው ይሄ double portion blessing አለን። ይሄ double portion የበረከቱ መትረፍረፍ ብቻ ሳይሆን በምድርም በሰማይም እዚህም እዛም፣ እዚህም በምድር የሚያስፈልገንን ከስደት ጋር ከመከራ ጋር አገልጋዮች የምናገኘው በረከት አለን። በሰማይም ደግሞ የዘላለም ሕይወትን የማይቀበል ማንም የለም ስላለ ጌታ ኢየሱስ ክርስቶስ በሁለቱም አንከስርም። በዚህም ምድር ዋጋ እየከፈልን ብናገለግልም ኪሳራ የለብንም። ከስደት ጋር ብዙ ወንድሞችን፣ ብዙ እህቶችን፣ ብዙ በረከት እናገኛለን። እንደገና ደግሞ ይሄን ምድር ጨርሰን ስንሄድ ደግሞ በሰማይ አለን። ስለዚህ እጥፍ ነው በረከታችን በሚለው ይሄንንም ያየን ይመስለኛል። አምስተኛ ነጥብ አድርገን አይተነው ከሆነ ይሄንንም ያየነው መንፈሳዊ ክብር፣ ሞገስ፣ ግርማ ይኖረናል ብለን በዛ መልኩ እንግዲህ ይሄንን የመንፈሳዊ ክብር፣ መንፈሳዊ ሞገስ፣ መንፈሳዊ ግርማ እንዴት እንደምናገኝ ከዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር አባቴ ያከብረዋል የሚለውን እሱን ያየን ይመስለኛል። I think ይሄንንም ተመልክተናል። Sorry ስለ ድምጼ፣ እንግዲህ የጉንፋን season ስለሆነ። የእግዚአብሔር ክብር፣ የእግዚአብሔር ሞገስ፣ የእግዚአብሔር ግርማ፣ የትልቁ የእግዚአብሔር ግርማ በሰዎች ላይ፣ በተራ ሰዎች ላይ፣ እኛ ነን እንግዲህ እንደ ተራ ሰው የምንቆጠረው ደግሞም ስለሆነን በተራ ሰዎች ላይ፣ ነገር ግን አማኞች ሆነው ከአማኝነትም አልፈው ደግሞ እግዚአብሔርን በሚያገለግሉ ላይ ሲመጣ ብዙ ለውጦች ይሆናሉ። ሚክያስ ምዕራፍ 5 ቁጥር 4 በእግዚአብሔር ግርማ መንጋውን ይጠብቃል ይላል። ስለ እረኛ ሲናገር ያ ግርማ ያ ሞገስ ከእግዚአብሔር ዘንድ የሚመጣ ነው። ዳንኤልም የተከበረበትን ምክንያት ስንመለከት የሕያው አምላክ ባሪያ፣ የሕያው አምላክ አገልጋይ ተብሎ እንደተከበረና በዛን ምድር በነበሩ ነገስታት መካከል ሞገስ የጠገበ የከበረ እግዚአብሔር ግርማውን በሱ ላይ ያስቀመጠበት አገልጋይ እንደነበረ የዳንኤል መጽሐፍ ይነግረናል። እግዚአብሔር እንግዲህ ይህንን በካህናቶች ላይ፣ በአገልጋዮች ላይ፣ ደግሞ በዚህ ዘመን ባለን የወንጌል አገልጋዮች፣ በዘማሪዎች ላይ፣ በሽማግሌዎች ላይ፣ በዲያቆናት ላይ፣ በመስተንግዶ አገልጋዮች ላይ፣ በሁላችንም ላይ ይህንን ታላቅ የሆነ ሞገስ፣ ይህን ታላቅ የሆነ ግርማ እግዚአብሔር ያደርጋል እና ይሄ አንዱ በረከታችን ነው። በጣም ትልቅ በረከት ነው። አስተውለን ልናየው ያስፈልጋል። ምናልባት አንዳንድ ጊዜ ከራሳችንም ድካም እንደዚሁ ከሰይጣንም ውንጀላ እንኳን የተነሳ ክሶች ቢመጡ፣ ውንጀላዎች ቢመጡ እግዚአብሔር ሁልጊዜ ከአገልጋዩ side ነው የሚቆመው፣ ከሚያገለግሉት ወገኖች በእነሱ side ነው የሚቆመውና ለካህኑ ለእዝራ ምን ያክል sorry ለኢያሱ ምን ያክል እግዚአብሔር እንደተሟገተለት ሁላችሁም ታውቃላችሁ። በዘካርያስ ምዕራፍ 3 ላይ የምንመለከተው የጠላትን ክስ ሽሮ ከዛ በኋላ ክብርና ማዕረግ እንደጨመረለት እንረዳለን። ስለዚህ እግዚአብሔር ሁልጊዜ ከባሪያዎቹ አጠገብ ይቆማል ማለት ነው። እንግዲህ እስካሁን አምስቱን አይተናል። ምናልባት ስድስትና ከዚህ በኋላ ያለውን ስላላየነው እሱን እንመለከታለን። Sorry። ይህንን ስድስተኛውን ክፍል ከማንበቤ በፊት ከአንደኛ ዜና ምዕራፍ 28 ላይ ያለውን የመጽሐፍ ቅዱስ ክፍል ላንብና እግዚአብሔርን ማገልገልና እግዚአብሔርን ለማገልገል፣ እግዚአብሔርን እያገለገሉ ወደፊትም ለማገልገል ሚስጥሩ የገባቸው የእምነት አባቶች ምን ያክል ጉጉት፣ መሻት፣ ረሃብ እንዳላቸው ከዚህ ክፍል ላይ የምናነበው የንጉስ ዳዊት ሐሳብ ያስረዳናል ብዬ አስባለሁ። ስለዚህ እሱን ላንበው። አንደኛ ዜና ምዕራፍ 28፣ ይሄንን ክፍል ምዕራፍ 29ንም ጨምራችሁ እናንተ ብታነቡት በጣም ጥሩ ነው። እኔ ግን ከቁጥር 20 ጀምሮ፣ አንደኛ ዜና ምዕራፍ 28 ከቁጥር 20 ጀምሮ እስከ ምዕራፍ 29፣ ምዕራፍ 29 ወደታችም ወረድ ብዬ እስከ ቁጥር 2 ድረስ አነበዋለሁ። በሌላ አባባል ምናልባት አራት ወይ አምስት ቁጥር ነው የማነበው ማለት ነው። ምዕራፉ ከሁለቱም ስለተጣቀሰ ነው እንጂ ብዙ አይደለም። እንደዚህ ይላል አንደኛ ዜና ምዕራፍ 28 ቁጥር 20 ላይ፣ ደግሞም ዳዊት ልጁን ሰለሞንን እንዲህ አለው፣ እንግዲህ ልጄ በርታ፣ ጠንክር፣ እንግዲህ በል በርታ፣ ጠንክር፣ ስራውንም ጀምር፣ አትፍራ፣ ተስፋም አትቁረጥ፣ እግዚአብሔር አምላኬ ካንተ ጋራ ነውና እርሱም የእግዚአብሔር ቤተ መቅደስ አገልግሎት ስራ እስኪፈጸም ድረስ አይተውህም አይጥልህም ይለዋል። ይሄ ንጉስ ዳዊት ለልጁ ለሰለሞን የሚናገረው የሚያስገነዝበው ነገር ነው። በጣም ልቤን ይነካኛል። ሁላችሁም ወደዚህ ታሪክ ጠጋ ብላችሁ ስታዩ ዳዊት ያለበትን እድሜና በልቡ ያለውን እግዚአብሔርን ለማገልገል የተነሳበትን ያንን መሻት እንበለው ወይ ራእይ እንበለው ወይ ህልም እንበለው ለመፈጸም አለመቻሉ ምን ያክል እንዳቆመው ሳስብ በእውነት ውስጤ በጣም ይራራል። ምክንያቱም መስራት ነበር የሚፈልገው፣ እግዚአብሔርን ማገልገል ነበር የሚፈልገው፣ እስራኤልን በመምራት ማገልገል አልነበረም ዳዊት የሚፈልገው። አገር በማስተዳደር አልነበረም። እኔ ያንን የፈለገው አይመስለኝም። ማለቴ እያገለገለ ነው፣ አገር እየመራ ነው፣ ግን priority ው እሱ አልነበረም የሱ። አንድ ጊዜ ዶክተር ቢሊ ግራሃም እንደዚህ ብለው ተናገሩ ይባላል። እሳቸውም በመጽሐፋቸው ላይ እንደዛ እንደጻፉ ይናገራሉ። እኔ አግኝቼ እስካሁን አላነበብኩትም ያንን ክፍል፣ ሌሎች ሌሎችን አንብቤያለሁ። እና አንድ ጊዜ በጣም ታዋቂነትና በአውሮፓም በአሜሪካም በተለያየም አገር በዓለም ዙሪያ መንግስታትን እየደረሱ በወንጌል እያገለገሉ ባሉበት ጊዜ፣ ቅርብ ጊዜ እንዳውም ስሰማ የእንግሊዟንም ንግስት አንድ ሁለት ጊዜ አግኝተዋታል። እና በዛን ጊዜ ለአሜሪካ ፕሬዝዳንትነት እንዲወዳደሩ ተጠይቀው ነበር ይባላል። እና ተጠይቀው ለምንድን ነው የማትወዳደረው? አንተ በጣም ታዋቂ ሰው ነህ፣ ለህዝብ ደግሞ ጥሩ መሪ ነህ እና እንደዛ ብትወዳደር ብለው ጠይቀዋቸው ነበር። ብዙ ክርስቲያኖች ያው ስለሚወዳደሩ። ከዛ እሳቸው ምን አሉ? አይ እኔ ይህንን የከበረ የወንጌል ስራ ትቼ አንዲት ሀገር ብቻ ለመምራት ወደ ፖለቲካው ዓለም አልመጣም ብለው ወይ ደግሞ ለምን ወደዛ ደረጃ ታሳንሱኛላችሁ ብለው ተናገሩ ተብሎ ይነገራል። እንግዲህ በዛው አገልግሎታቸው ጌታን አክብረው እሳቸውም በዛ ሩጫቸው እንደጨረሱ ሁላችንም እናውቃለን። በዚህ አካባቢ የምንኖር በተለይ ይሄ ታሪክ ሩቅ አይደለም ለኛ። እና ንጉስ ዳዊትም እንደዛ ይመስለኛል። እስራኤልን እየመራ ነው፣ እያስተዳደረ ነው። በብዙ ነገር የተሳካለት መሪ ነው። በዙሪያው ያሉትን ጠላቶች አሸንፏል። እግዚአብሔር በሳሙኤል እጅ ሲቀባውም እስራኤልን እንዲመራ ንጉስ እንዲሆን ነው። ነገር ግን እዛ ላይ ሆኖ ያልረካበት ነገር ቢኖር እኔ በዝግባ በተለበጠ ቤት ውስጥ እኖራለሁ፣ በአማረ ቤት ውስጥ እኖራለሁ፣ የእግዚአብሔር ታቦት ግን በድንኳን ይንከራተታል እስከ ዛሬ ድረስ እና ለእግዚአብሔር ቤት ልስራለት፣ ባለኝ ሀብት ባለኝ ጉልበት በቀሪው ዘመኔ ልስራ ብሎ ተነሳ። እና ነብዩ ናታን በዛን ጊዜ ትክክል አስበሃል ንጉስ ሆይ፣ እንኳን የምድር ነገር አልሳብህ እንጂ ይህንን ስራ ብሎት ነበር። ናታን ግን ወደ ቤቱ ሲሄድ እግዚአብሔር ተናገረው፣ ዳዊት ቤቴን አይሰራልኝም አለው። መሻቱ ጥሩ ነው፣ ልቡ ጥሩ ነው፣ ያሰበው የከበረ ስራ ነው የመረጠው፣ ግን እጁ ላይ ደም ስላለ የኔን ቤት አይሰራልኝም። ይሄንን የሱ መሻት ግን እኔ ለአንድ ሰው እንኳን ስሩልኝ ብዬ አላቅም፣ እሱ ግን ይሄን ካነሳው ልጁ ሰለሞን ቤቴን ይሰራልኛል ብሎ እግዚአብሔር ያንን የከበረ ስራ ደም እጁ ላይ ወደሌለበት በደል ወዳልተገኘበት ወደ ሰለሞን እንዳዞረው እንመለከታለን። እና ዳዊት በዚህ ውስጥ ምን ያስብ ይሆን ብዬ ለራሴ አስባለሁ። ምናልባት ምነው በነዛ ጦርነቶች ውስጥ ባልተካፈልኩ ኖሮ ይል ይሆን? ያም ደግሞ እስራኤልን ማዳን ነው። ምናልባት በኃጢአት ውስጥ ገብቼ ኦርዮንም ባላስገደልኩ ይሆን ብሎ ይጸጸት ይሆን? እውነት ነው፣ ተጸጽቶ ንስሐ ገብቷል። ነገር ግን ምንም ይበል ምንም እግዚአብሔር ወሰነ፣ አንተ አትሰራልኝም አለ። የልቡ ስብራት ይገባኛል። ስለዚህ ምዕራፍ 28ን ይህንን አንደኛ ዜና ምዕራፍ 29ን ስናነብ የዳዊት ልብ በጣም ለአገልጋዮች የምንረዳው ነገር ይኖረናል ብዬ አስባለሁ። በተለይ ጌታን የምናገለግል እኛ ከዳዊት የተሻለ ጽድቅ ወይ ደግሞ የተሻለ ህይወት መርተን ላይሆን ይችላል እዚህ የደረስነው። ብዙ በደል ብዙ ኃጢአት ተገኝቶብን ወይ ደግሞ የሚገኝብን ልንሆን እንችላለን። ነገር ግን የጌታችን የኢየሱስ ክርስቶስ ደም፣ የጌታችን የኢየሱስ ክርስቶስ ምሕረት፣ የጌታችን የኢየሱስ ክርስቶስ ይቅርታ፣ የጌታችን የኢየሱስ ክርስቶስ ዋጋ መክፈል totally ነፃ ስላደረገን ከደም ስላነጻን፣ ልክ እንደ ጳውሎስ እኔ ነፍሰ ገዳይ ነበርኩ፣ ሐዋርያ ልባል አይገባኝም ነበር፣ ይህንን ወንጌል ይዤ ልሰብክ አይገባኝም ነበር፣ የእግዚአብሔርን ቤት ማሳድድ ማፈርስ ነበርኩኝ፣ ነፍሰ ገዳይ ነበርኩ ብሎ እንደተናዘዘው ልክ እንደዚሁ እኛም አይገባንም ነበር። ነገር ግን እግዚአብሔር ያንን ምሕረት በላያችን ላይ አምጥቶ ኑ የኔን ስራ ስሩ፣ ዳዊት ተመኝቶት ያላገኘውን ፈልጎት ያላገኘውን ይህንን የከበረ ስራ ስሩልኝ ብሎ ሲለን በጣም ማስተዋል የሚገባን ይመስለኛል። እና ይሄ የአገልጋዮች ትምህርት አንዱ የሚሰጠን courage ምንድነው? ይሄንን አገልግሎት ቀንና ሌሊት በትጋት እንድንሰራው የሚያደርግ ነገር ያመጣል ወደ ህይወታችን። ለምሳሌ የደቀ መዝሙር ትምህርት ስንማር ሁሉ ደረጃ ደረጃ አላቸው። ያን ጊዜ ከግል ህይወታችን ጋር ነው fight የምናደርገው። በደልን ለመተው፣ ኃጢአትን ለመተው፣ አእምሯችንን ለመቀየር፣ መንገዳችንን ለማስተካከል ከኛው ጋር ነው። ምክንያቱም ደህንነትንም እንዳያሳጣን እንፈራለን። አንዳንዱ ሀቢታችን፣ አንዳንዱ ወሬኛነታችን፣ አንዳንዱ ሐሜተኛነታችን፣ አንዳንዱ ስጋዊነታችን፣ አንዳንዱ የቂም አለመተዋችን፣ ይሄ የዘላለምን ህይወት ሁሉ ሊያሳጣን የሚችል ነገር የማይደርስበት ነገር የለም። አንዷ ኃጢአት ጸንሳ እንደገና ሌላ ስለምትወልድ፣ አንዷ ምኞት ጸንሳ ሌላ ኃጢአት ስለምትወልድ፣ ስለዚህ ደቀ መዝሙር training ኦቻችን ላይ ከራሳችን ጋር ነው፣ ከሸክላው ጋር ነው የምንታገለው። አሁን ደግሞ የአገልጋዮች ትምህርት ላይ ስንቀርብ ትልቁን አምላክ ኃያሉን አምላክ እሱን serve የማድረግ level ላይ ነው። ስለዚህ በምን አይነት መንፈስ ነው የምናገለግለው የሚለውን እርሱን እንድናገኘው በዛ ልክ ደግሞ ራሳችንን አዘጋጅተን እንድናገኘው የሚረዳን ትምህርት ስለሆነ የምንማረው። ዳዊት ልክ እንደዚህ የፈለገ ያላገኘው ያልጨረሰውን አገልግሎት ለልጁ ለሰለሞን የሚለው ምንድነው? ልጄ አለው ሰለሞን፣ በርታ፣ ጠንክር፣ አይዞህ፣ አትፍራ። እግዚአብሔር ይሄንን የቤተ መቅደስ ስራ እስከምትጨርሰው ድረስ ካንተ ጋራ ይሆናል። ጌታ ይባረክ። ቁጥር 21 ላይ እንደዚህ ይላል፣ ለእግዚአብሔር ቤተ መቅደስ ስራ ሁሉ የሚያስፈልጉት ካህናትና ሌዋውያን ምድባቸው ዝግጁ ነው። በሁሉም የእጅ ሙያ የሰለጠኑ ፈቃደኛ ሰዎች በስራው ሁሉ ይረዱሃል። ሽማምንቱና ሕዝቡ ሁሉ ትእዛዝህን ይፈጽማሉ። አንተ ግን ምን በል? በርታ፣ በርታ ልጄ፣ አትፍራ። ትልቅ ዕድል ነው ያገኘኸው። ጠንክር፣ ጀምር ቶሎ ስራው። ነገ ከነገ ወዲያ አትበል፣ ጊዜ አትስጠው። እግዚአብሔር ይሄንን ስራ ስትሰራ ይረዳሃል። እጁ ይመጣልሃል፣ ባንተ ላይ መንፈሱ ይመጣልሃል፣ ጸጋው ይመጣልሃል፣ ጥበቡ ይመጣልሃል፣ ኃይሉ ይመጣልሃል፣ አቅሙ ይመጣልሃል። ብቻ ጀምረው ጀምረው። Start from ከባዶ ground የሚሆን ወይ ደግሞ ምንም ከሌለበት ቦታ ይሁን ብቻ ጀምረው። እኔ እንዳንተ እድሉን ባገኝ ኖሮ ገና በፊት ነበር የምጀምረው፣ ግን እግዚአብሔር አቁም ብሎኛል የሚል ይመስለኛል በልቡ። ምዕራፍ 29 ቁጥር 1 ላይ ከዚያም ንጉሥ ዳዊት ለመላው ጉባኤ እንዲህ አለ፣ እግዚአብሔር የመረጠው ልጄ ሰለሞን ገና ወጣትና ልምድ የሌለው ነው። ይሄ ታላቅ ሕንጻ የሚሰራው ለሰው ሳይሆን ለእግዚአብሔር አምላክ በመሆኑ ስራው ከባድ ነው። እዛ ላይ እኮ ምዕራፍ 28 ጀምር፣ በርታ፣ ሂድ ብሎታል። ግን በደንብ ደግሞ ሲያስገነዝበው ስራው ቀላል እንዳይመስልህ፣ ያንተን ቤት መስራት እንዳይመስልህ፣ ወይ ከተማ ማቅናት እንዳይመስልህ፣ መንገድ መቀየስ እንዳይመስልህ፣ ወይ ደግሞ ሌላ ሌላ ነገር እንዳይመስልህ። በዘመናችንም እንዳለው ሳይንስ ምርምር space ላይ መውጣት፣ ሮኬት መስራት ወይ ደግሞ ሚሳኤል መስራት እንዳይመስልህ። ይሄ የእግዚአብሔር ስራ ነው። ከባድ ነው፣ ትልቅ ነው። እንግዲህ ዳዊት ከባድ ስራ ያውቃል። ጠላቶቹ በዙሪያው ሲከቡት ሞዓቦች፣ ፍልስጤሞች በጣም ብዙ ጦርነት ነው ያደረገው። እነዛ ከባዶች ናቸው አላለም። እነሱ ቀላሎች ናቸው፣ መዋጋት ነው። ይሄኛው ግን የእግዚአብሔር ቤት ስራ ነው፣ ከባድ ነው ይለዋል። ታላቅ ነው ህንጻው የሚሰራው ለሰው አይደለም። ስለዚህ ምን አለ ቁጥር 2 ላይ፣ እኔም ያለኝን ሀብት ለአምላኬ ቤተ መቅደስ ለወርቁ ስራ ወርቁን፣ ለብሩ ስራ ብሩን፣ ለናሱ ስራ ናሱን፣ ለብረቱ ስራ ብረቱን፣ ለእንጨቱ ስራ እንጨቱን፣ እንዲሁም ለፈርጥ የሚሆነውን መርገድ፣ ኬልቄዶን፣ ልዩ ልዩ ህብር ያላቸው የከበሩ ድንጋዮች፣ ማናቸውንም አይነት የሚያምር ድንጋይና እብነበረድ፣ ይህንን ሁሉ በብዛት አዘጋጅቻለሁ። በጣም ይገርመኛል። ለዳዊት ከባድ ትልቅ ስራ እስራኤልን መምራት አይደለም። በዚህ ዘመን የወንጌልን አገልግሎት የሚያናንቁ ሰዎች ወይ ደግሞ ቀለል አድርገው የሚያዩ ሰዎች በጣም ያሳዝኑኛል። ምስኪኖች ናቸው። ለወንጌል የሚሮጠውን ሩጫ፣ የሚደረገውን አገልግሎት በትርፍ ጊዜያቸው በተራረፋቸው ጊዜ ከስራም ከመዝናናትም ከቤተሰብም ከምንም በተራረፋቸው ጊዜ እሺ ብለው እንደው በተልከሰከሰ ሁኔታ ሊያገለግሉ የሚነሱ ሰዎች በጣም ያሳፍራሉ በእግዚአብሔር ፊት። መጽሐፍ ቅዱስ በግልጽ እንደሚናገረው የእግዚአብሔርን ስራ በቸልታ የሚያደርግ ቢኖር የተረገመ ይሁን ይላል። እርግማን በዘር ላይ ይመጣል፣ በትውልድ ላይ ይመጣል። የእግዚአብሔር ስራ የከበረ ነው። አቤት ዳዊት ቢያገኘው ኖሮ ከሰለሞን ይበልጥ ምን አድርጎ እንደሚሰራው ሳስብ ይገርመኛል። ግን እግዚአብሔር የወደደው ደግሞ ደም የሌለበትን በዙሪያው ረፍት ጦርነት እንዳይኖር ያደረገለትን ሰለሞን እንዲሰራው ነው። ሐዋርያው ጳውሎስ ለዚህ ነው ለአንዲት ሰዓት እንኳን ለቀን አልተገዛንላቸውም ይላል። ይሄ ስራ የከበደ ክቡር ስራ ስለሆነ፣ ታላቅ ስራ ስለሆነ እርሱ ራሱን አዘጋጅቶ በዛ አይነት መልኩ እንዳገለገለ ከጳውሎስ ሕይወት እንመለከታለን። ወገኖቼ ይህንን ሐሳብ ያነሳሁት እየተማርን ያለነው እየተነጋገርን ያለነው የታላቁ አምላክ የእግዚአብሔር ስራ እንድንሰራ ነው። የመንግስቱን ስራ እንድንሰራ ነው። ከእግዚአብሔር ሐሳብ የሚቀንስ ሰው ቢኖር መርገም ነው የሚመጣበት፣ የሚጨምርም ሰው ቢኖር መቅሰፍት ነው የሚጨመርበት። እግዚአብሔርን ቃል ግን በትክክለኛው መልኩ ደግሞ በትክክል ማስረዳት ለሁላችን ያስፈልገናል። የእግዚአብሔርን ስራ በትክክል ለሚሰሩ ሰዎች አንደኛው በረከት ዛሬ የምናየው በስድስተኛ ነጥብ ላይ የእግዚአብሔር እጅ ለእርዳታ ትመጣላቸዋለች። ብዙ ጊዜ የጌታን እጅ እንፈልጋለን። በቤታችን፣ በኑሯችን፣ በሁሉ ነገር ጌታ ሆይ እንላለን። ወገኖቼ ወደ እግዚአብሔር ስራ ውስጥ ካልገባን በስተቀር የእግዚአብሔርን ታላቅ እጅ ማየት ማግኘት አንችልም። ወደ ስራ ውስጥ ስንገባ ነው፣ እግዚአብሔር አገልግሎቱ ስንገባ ነው እጁ ጣቱ የምናየው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ በእግዚአብሔር ጣት አጋንንትን የማወጣ ከሆነ አለ። አያችሁ፣ ለስራው ነው ያ እጅ የሚዘረጋው፣ ለተአምራት ነው ያ እጁ የሚዘረጋው። በዕዝራ ምዕራፍ 6 ዕዝራ ምዕራፍ 7 ቁጥር 6 ቁጥር 10 ቁጥር 28 እየደጋገመ ዕዝራ ሶስት ቦታዎች ላይ ይናገራል። በእኔ ላይ መልካም እንደሆነችው እንደ እግዚአብሔር እጅ ይላል። ሁሉን ነገር ሲያደርግ ዕዝራ ሕግ እየጻፈ በተቀመጠበት ቦታ ላይ አይደለም እነዚህን ነገሮች የተናገረው። የመጀመሪያው ቁጥር 6 ላይ የሚለው እናንተ ሄዳችሁ ታነቡታላችሁ። በእኔ ላይ መልካም እንደሆነችው እንደ እግዚአብሔር እጅ ንጉሱ ለስራው የሚያስፈልገኝን ሁሉ እንዲሰጠኝ ወይ ደግሞ እንዲሰጠኝ አዘዘ ይላል።
ልክ ወደ ስራው ሲነሳ resource ኡን እንዲሰጠው የእግዚአብሔር እጅ በሱ ላይ መጣ። አስፈሪ እጁ፣ ተአምራት የሚሰራው እጁ፣ ድንቅ የሚያደርገው እጁ። ሃሌሉያ! ይሄን ነው የተናገረው። ቁጥር 10 ላይ ደግሞ ሲናገር መንገዱ ረጅም ቢሆን እንኳን በእኔ ላይ መልካም እንደሆነችው እንደ አምላኬ እጅ በ5 ወር ይሁዳ ደረስን ይላል። እንግዲህ ከሱሳ ተነስተው በጣም በአጭር ጊዜ ውስጥ መንገድ ላይ ጾም ጸሎት እያወጁ ደረሱ። የእግዚአብሔር እጅ ለስራ ከሚነሱ ሰዎች ጋር አብሮ ይሰራል። በቁጥር 28 ላይ ደግሞ የሚናገረው የአምላኬ የእግዚአብሔር መልካሚቷ እጅ በእኔ ላይ ስላለች የአይሁድ አለቆች፣ እነዛ በጣም አስቸጋሪ ሙሴን ያስቸገሩ፣ ኢያሱን ያስቸገሩ እነዛ ታላላቅ አለቆች ታዘዙልኝ ይላል። እሺ አሉኝ። ቤተ መቅደሱን እንስራ ስላቸው እሺ ብለው ሰራ ነው። ለምን? የእግዚአብሔር እጅ በእኔ ላይ መጥታ ነበር ይላል። ወገኖቼ የእግዚአብሔር እጅ በአገልጋዮች ላይ ትመጣለች ትመጣለች። ለምንድን ነው የምትመጣው? ስራው ላይ ስለሆኑ ያለ እግዚአብሔር እጅ ያለ እግዚአብሔር ጣት ስራውን መስራት አይቻልም። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ላይ ሲናገር አባቴ በእኔ ውስጥ ሆኖ ስራውን ይሰራል ይላል። ስራውን የሚሰራው አባቴ በእኔ ውስጥ ሆኖ ነው። እኔም ባታምኑኝ እንኳን ስራውን አይታችሁ አታምኑም ወይ? እኔ ከአባቴ ጋር እንዳለሁ ይላል። ምን ማለቱ ነው? በሌላ አባባል በሱ ውስጥ አልፎ ያንን ስራ የሚሰራው እግዚአብሔር አምላኩ አባቱ እንደሆነ ይናገራል። ይሄ ለኛ ጥሩ ምሳሌያችን ነው። Sorry። ስለዚህ የእግዚአብሔርን ስራ የሚሰሩ ሰዎች የእግዚአብሔር እጅ ትመጣላቸዋለች። ወገኖቼ እስከ ዛሬ ካገለገልነው በላይ ብድግ ብለን ለመስራት ብንነሳ ብናቅድ የሚቀጥለው ጊዜ የሚቀጥለው ዘመን ወደታች ወረድ እያልን አንዳንድ ነጥቦች እናያለን። እንደዛ ብለን እዛ አይነት ሐሳብ ውስጥ ብንገባ የእግዚአብሔር እጅ ይመጣል በኃይል፣ እኛንም ያበረታናል፣ ስራውንም ያቃናል። ለኛም ኃይል ይሰጠናል፣ ስራውንም ደግሞ እንዲከናወን ያደርጋል። በመዝሙር 110 ከ1 እስከ 5 ለጌታችን ለኢየሱስ ክርስቶስ በተነገረው የመጽሐፍ ቅዱስ ክፍል ላይ ሲናገር እግዚአብሔር ከጽዮን በትርን ይልክልሃል፣ አንተም በጠላቶች መካከል ግዛ ይለዋል። በትር የስልጣን ምልክት ነው። በትር እርዳታ ነው። ይልክልሃል፣ እጁን ይልክልሃል፣ መንፈሱን ይልክልሃል። ስለዚህ አንተም በጠላቶች መካከል መግዛት ትችላለህ ይላል። ኢሳይያስ ምዕራፍ 61 ከ1 እስከ 5 የተለመደ በጣም የምንወደው የመጽሐፍ ቅዱስ ክፍል ነው። ጌታ ኢየሱስ ክርስቶስ በማቴዎስም በሉቃስም ወንጌል ምዕራፍ 4 ላይ ደግሞ የተናገረው ማለት ነው። የጌታ መንፈስ በእኔ ላይ ነው። የእግዚአብሔር መንፈስ በእኔ ላይ ነው። ምን እንዳደርግ? እንድሰብክ፣ እንድመሰክር፣ የታሰሩትን ተፈቱ እንድል፣ ነፃ ውጡ እንድል እግዚአብሔር ልኮኛል፣ ቀብቶኛል፣ ከኔ ጋራ ነው። ብቻዬን አይተወኝም፣ እጁ ከኔ ጋራ ናት። ሃሌሉያ። ማቴዎስ ወንጌል ምዕራፍ 12፣ ሉቃስ ወንጌል ምዕራፍ 11 ቅድም እንደተነጋገርነው እኔ በእግዚአብሔር ጣት አጋንንት የማስወጣ ከሆነ እንግዲያውስ የእግዚአብሔር መንግስት ወደ እናንተ ቀርባለች ይላል። መዝሙር 89 ላይ ሁላችንም የምንወደው የመጽሐፍ ቅዱስ ክፍል አለ። እግዚአብሔር ቃል ኪዳን ለገባለት ባሪያ ሲናገር ቀኜ ትረዳዋለች፣ እጄ ትደግፈዋለች ይላል። የእግዚአብሔር እጅ ከአገልጋዮች ጋር አብራ ናት ያለችው። ከሚያገለግሉ የአዲስ ኪዳን አማኞች ጌታ ከኛ ጋር አለ ብለን የምንለው ሁላችንም ካህናት እንደሆንን ስለሚያውቅ ነው ጌታ። ስለዚህ ወደ አገልግሎት ውስጥ የበለጠ ጥልቅ ብለን ብንገባና በሌላው በሌላው ጊዜ የሚባክነው ጊዜ ቀርቶ በወንጌል ምስክርነት ጌታን በማገልገል እንደገና ጥሩ ምሳሌ በመሆን ጥሩ ሕይወት በማሳየት ለጌታ አገልጋዮች ሆነን ዘመናችንን ብንሰጥ የበለጠ የእግዚአብሔር እጅ በሕይወታችን ይገለጣል። በሁለተኛ ሳሙኤል ምዕራፍ 7 ላይ ዳዊት ያገኘውን በረከት ልንቆጥር እንችላለን። ቅድም እንዳልኳችሁ እኔ በሚያምር ቤት ተቀምጫለሁ ብሎ ባለበት ሰዓት እግዚአብሔር ወደሱ መጣና በሶስት አቅጣጫ እንደሚባርከው ተናገረ። አንደኛው በምድር ላይ እንዳሉ ታላላቅ ሰዎች ስም ታላቅ ስም እሰጥሃለሁ አለው። ይሄ በጣም ደስ ይላል። ሁለተኛው ደግሞ የታመነ ቤት እሰራልሃለሁ ይለዋል። ሶስተኛው ዙፋንህን ለዘላለም አጸነዋለሁ። የዛን ጊዜ ነው ዳዊት በጣም ተገርሞ በእግዚአብሔር ፊት ገባና ቁጭ አለ። እኔ ማን ነኝ? ቤቴስ ምንድነው? እስከዚህ ሲያደረስከኝ እኔ ይገባኛል ብሎ በእግዚአብሔር ፊት እንዴት ሆኖ እንደጸለየ በትህትና እንመለከታለን።
የዚህ የስድስተኛው ነጥብ ሐሳባችን የእግዚአብሔርን ስራ የሚሰሩ ሰዎች ስድስተኛ በረከት ብለን ያልነው የሕያው እግዚአብሔር እጅ በእነሱ ላይ ትገለጣለች። ጌታ ለዘላለም ይባረክ። ያንዳንዳችን ይሄንን ባለፍንበት የአገልግሎት ዘመን ያየን ይመስለኛል። እግዚአብሔር በዚህ መልኩ ታማኝ ነው፣ የተናገረውን ያደርጋል። ሰባተኛው ይህንንም እንደ በረከት ልንቆጥረው ያስፈልጋል። ጥበብና እውቀት ማስተዋል ይበዛልናል። እግዚአብሔርን ስራ ለመስራት ስንነሳ መለኮታዊ የሆነው ጥበብ፣ እውቀቱ፣ ማስተዋሉ በሕይወታችን ይበዛል። በአንደኛ ዜና ምዕራፍ 22 ቁጥር 12 ላይ ያለውን ክፍል መመልከት እንችላለን። እንደገናም ደግሞ ንጉስ ዳዊት ልክ እንደዚሁ ሰለሞን ስራውን እንዲሰራ በሰጠው ጊዜ እግዚአብሔር ጥበብና ማስተዋል እንዲሰጠው ጠይቆለት ነበር። ሰለሞንም የተሰጠውን ስራ ሲጨርስ ያ ማስተዋሉ ወይ ደግሞ ስራ ሲያቆም ማስተዋሉ ተወሰደበት እንጂ በአገልግሎት በስራ ዘመኑ ቤቱን በሚሰራበት ዘመን ሁሉ ሰለሞንን የመሰለ ጥበበኛ በምድር ዙሪያ አልነበረም። ከዓለም ዙሪያ ሁሉ እየሄዱ ከሱም በፊት ከሱም በኋላ ሌላ ጥበበኛ ሰው እንደሌለ እስከሚመሰክሩ ድረስ እግዚአብሔር ጥበብ ሰጥቶታል። ስለዚህ እግዚአብሔር ጥበብ፣ እግዚአብሔር እውቀት፣ እግዚአብሔር ማስተዋል የእግዚአብሔርን ስራ እየሰራን ባለንበት ዘመን ሁሉ አስተማማኝ የሆነ ስጦታ ሆኖ በረከት ሆኖ ወደ ህይወታችን ይመጣል። በዘጸአት ምዕራፍ 31 ላይ እንደገና ምዕራፍ 35 እነዚህ ያሉ ቁጥሮች ላይ ባስልኤልና ኤልያብን ልንመለከት እንችላለን። እነዚህ ሰዎች በእግዚአብሔር ጥበብ የተሞሉት ለመገናኛው ድንኳን ስራ እንዲሰሩ ነው። አስደናቂ የሆነ የእግዚአብሔር ጥበብ በእነሱ ላይ መጥቷል። ክፍሉን ልናነበው እንችላለን። እግዚአብሔር ሙሴን እንዲህ ብሎ ተናገረው። እይ ከይሁዳ ነገድ የሚሆን የሆር የልጅ ልጅ የኡሪ ልጅ ባስልኤልን በስሙ ጠርቼዋለሁ። በሥራ ሁሉ ብልሃት፣ በጥበብም በማስተዋልም በእውቀትም የእግዚአብሔር መንፈስ ሞላሁበት። የጥበብን ሥራ ያስተውል ዘንድ በወርቅና በብር በናስም ይሰራ ዘንድ ለፈርጥ የሚሆነውንም የዕንቁ ድንጋይ ይቀርጽ ዘንድ እንጨቱንም ይጠርብ ዘንድ ስራውን ሁሉ ይሰራ ዘንድ እኔም እነሆ ከእርሱ ጋር ከዳን ነገድ የሚሆን የአሂሳቅን ልጅ ኤልያብን ሰጠው። ያዘዝሁህን ሁሉ ያደርጉ ዘንድ በልባቸው ጥበበኞች የሆኑት ሁሉ በሆኑት ሁሉ ጥበብን አኖርኩኝ ይላል። እግዚአብሔር ነው እንግዲህ የሚያኖረው፣ ሙሴ መስጠት አይችልም ጥበብ። እግዚአብሔር ግን ስራውን ለሚሰሩለት ሰዎች ጥበብ ይሰጣል። ወገኖቼ የዚህ ዓለም ነገር እንዳያታልለን ከፈለግን ወደ እግዚአብሔር ስራ ውስጥ መግባት ነው። ወደ ትክክለኛው ስራ ውስጥ ስንገባ እግዚአብሔር ጥበቡን በሕይወታችን ላይ ያበዛል። ጥበቡን በአእምሯችን፣ እውቀቱን በአእምሯችን፣ ማስተዋሉን በነፍሳችን ላይ ያበዛዋል። ክብር ለእግዚአብሔር ይሁን። ስለዚህ እየጨመርን ነው የምንሄደው። በእውቀት እየጨመርን በጥበብ እየጨመርን እንሄዳለን። ዮሴፍን ልናየው እንችላለን። ዮሴፍ ለእግዚአብሔር ስራ እግዚአብሔር ላሳየው ህልም ለዛ ስለተለየ በምድር ከሚኖሩ በግብጽ ምድር ከሚኖሩ ሰዎች አስተዋይና ጥበበኛ ልጅ ህልም ተርጓሚ ሰው ነበር። ስለዚህ ፈርዖን ካንተ የበለጠ ሰው ከየት እናገኛለን አለ። እግዚአብሔር ለባሪያዎቹ ዛሬም ጥበብ ይሰጣል፣ ማስተዋል ይሰጣል። ጌታ ለዘላለም የተባረከ ይሁን። ለጌታችን ለኢየሱስ ክርስቶስ የሰጠውን ጥበብ ከዚህ በፊት ተመልክተናል። ሐዋርያት ሥራ ምዕራፍ 6 ላይ ያለውን የመጽሐፍ ቅዱስ ክፍል እንደምታዩት እናነበው፣ አብረን እናነበው። ሐዋርያት ሥራ ምዕራፍ 6 ከ8 እስከ 10። ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብም የሞላባቸውን ሰባት ሰዎች ከእናንተ ምረጡ፣ ለዚህም ጉዳይ እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን። ይህም ቃል ሕዝብን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቃሮምን፣ ጢሞንና ጳርሞናን ወደ ይሁድነት ገብቶ የነበረውን የአንጾኪያውን ኒቆላዎስን መረጡ። በሐዋርያት ፊት አቆሟቸው። ከጸለዩም በኋላ እጃቸውን ጫኑባቸው። የእግዚአብሔርም ቃል እየሰፋ ሄደ። በኢየሩሳሌምም የደቀ መዛሙርት ቁጥር እጅግ እየበዛ ሄደ። ከካህናቱም ብዙ ሰዎች ለሃይማኖት የታዘዙ ሆኑ። እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር።
የነፃ አውጪዎች ከተባለችው ምኩራብም ከቀሬናም ከእስክንድርያም ሰዎች ከቂልቅያና ከእስያ ከነበሩት አንዳንዶች ተነስተው እስጢፋኖስን ይከራከሩት ነበር። ቁጥር 10 ላይ ምን ይላል? ይናገርበት የነበረውንም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። ይሄንን የወንጌልን ስራ ለመስራት ከተለያየ ቦታ ከሚመጡት ጋር እሱ ነው ግንባር ቀደም የሚሆነው እና ይናገር ነበር። ደግሞ እግዚአብሔር ድንቅና ታምራት በላዩ ላይ ነበር። እግዚአብሔርም ጥበቡን እየጨመረ እየጨመረ በላዩ ላይ ያፈስ ነበር። ስለዚህ ሊመልሱለት እስከማይችሉ ድረስ እግዚአብሔር በጥበብ ሞላው። ጌታ ይባረክ። በእውነትና በመንፈስ እግዚአብሔርን በታማኝነት የሚያገለግሉ ሰዎች መቼም ጊዜም የጥበብና የእውቀት ጉድለት አይታይባቸው። ስለዚህ እግዚአብሔር በዛ መንገድ ሰዎችን ይባርካል። ወደ ስምንተኛው ነጥቤ ልምጣ። ስምንተኛው በረከታችን ሰማያዊና ታላቅ ዋጋ ይሰጠናል። ለሚያገለግሉ ሰዎች እግዚአብሔር ሰማያዊ የሆነ እጅግ ደግሞ ትልቅ ዋጋ አለ። ይሄ reward ከፊታችን አለ። እዛ ታፔላው ላይ እንደምትመለከቱት ሽልማታችን ከኋላ አይደለም ከፊት ነው። የዛሬ 3 ዓመት ወደ ኋላ 2019፣ 2020፣ 2021 አይደለም ሽልማታችን ገና ወደፊት ነው፣ አላገኘነውም። ወደፊት ላለ ሽልማት ደግሞ ወደፊት ነው መንደርደር ያለብን። ከፊታችን ነው ያለው። ሰማያዊው ዋጋ ትልቅ ነው፣ አለ ሽልማት። ኢሳይያስ 40 ቁጥር 10 ላይ እንደ ስራው እከፍል ዘንድ ዋጋዬ ከኔ ጋር አለ ይላል እግዚአብሔር። ኢሳይያስ 49 ቁጥር 4 ዋጋዬም በአምላኬ ዘንድ ነው አልኩ ይላል ኢሳይያስ ሲናገር። በከንቱ ደከምኩ ብዬ ነበር፣ እኔ በከንቱ ነበር የዛልኩ የመሰለኝ፣ ግን አይደለም፣ ዋጋዬ በአምላኬ በእግዚአብሔር እጅ ነው አለ። እግዚአብሔር ጋር አለ ዋጋችን። ራእይ ምዕራፍ 22 ቁጥር 13 የኢሳይያስን ሲከፍለው ሲደግሞ ጌታ ምን አለ? በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ዋጋዬ በእጄ አለ አለ ጌታ። ስለዚህ ኢየሱስ ይመጣል ብለን የምናምን አገልጋዮች በሙሉ ማወቅ ያለብን ነገር ኢየሱስ ክርስቶስ ሲመጣ ይዞልን የሚመጣው ሽልማት አለ፣ ወይ ደግሞ የምንቀበለው ሽልማት አለ። ከእጁ ለእያንዳንዱ ቅዱሳን በምድር ለሰራነው ነገር ሁሉ ያስረክበናል። ጳውሎስ በሁለተኛ ጢሞቴዎስ 4:8 ላይ ሲናገር ያን ቀን ይለዋል ጳውሎስ፣ ያ ቀን ጌታ የሚያውቀው ያ ቀን በዛን ቀን ለኔ ያስረክበኛል ይላል። ይሰጠኛል፣ አምነዋለሁ። የሰጠሁትን እስከ መጨረሻው እንደሚጠብቅ አውቃለሁ፣ ያመንኩትን አውቃለሁ የሚለው የዛን ቀን ያስረክበኛል ይላል። ወገኖቼ ሁላችንም በዚህ አጭር ዘመናችን ተግተን ከሮጥን ሽልማት አለ በሰማይ፣ አስተማማኝ የሆነ ሽልማት። ጌታ ለዘላለም ይባረክ። በእግዚአብሔር ቤት ስራ ላይ የተሰማራ ማንኛውም አገልጋይ በሰማያዊ ሽልማት ይንበሸበሻል፣ አይቀርም። ይሄ ትልቅ ተስፋ ነው ያለን። ይሄ የወንጌል እውነት ስለሆነ ይህ ተስፋ የታመነ ነው። ዕብራውያን ምዕራፍ 11 ስለ ሙሴ ሲናገር ብድራቱን ትኩር ብሎ ተመልክቶ መከራን ለመቀበል ወሰነ ይላል። ያስፈልጋል፣ መንፈሳዊ አይን ያስፈልገናል። በመጽሐፍ ቅዱሳችን ላይ ሲናገር ኤፌሶን የልቦናችሁ አይኖች ሲበሩ ይላል። የመጥራቱ ተስፋ ከቅዱሳን ጋር የምንካፈለው የርስት ክብር ባለጠግነት ምን ያክል እንደሆነ ታውቁ ዘንድ እግዚአብሔር የጥበብና የመገለጥን መንፈስ ይስጣችሁ ይለናል። ስለዚህ አለ ማለት ነው ይሄ ሽልማት። በሐዋርያት ሥራ ምዕራፍ 7 ወደ እስጢፋኖስ ስንመለስ እንደገና እስጢፋኖስ ለጌታ ብሎ በከፈለው ዋጋ ሰማያዊ ክብር ጀመረ። ገና ከምድር ሲሄድ ጌታን ቆሞ አየው፣ ሊቀበለው መስዋዕት ከፍሎ ሲሄድ ሊቀበለው ጌታን ተነስቶ ቆሞ አየሁት ይላል። ዳንኤል ምዕራፍ 12 ቁጥር 3 ለሁላችንም የሚነግረን ብዙ ሰዎችን ወደ ጽድቅ የሚመልሱ ወንጌል እየመሰከሩ በሕይወታቸው ክርስትናን እያሳዩ ወደ ጽድቅ የሚመልሱ ለዘላለም እንደ ከዋክብት ደምቀው ይኖራሉ ይላል። ያ የሚያደምቃቸው reward ኣቸው ነው። ጳውሎስ ለተሰሎንቄ ሰዎች ሲናገር እናንተ እኮ ሽልማቶቼ ናችሁ ይላቸዋል። አክሊሎቼ ናችሁ። እግዚአብሔር ሽልማት ይሰጠኛል በእናንተ ምክንያት፣ ስለዚህ በአገልግሎቴ ተጋለሁ ይላል። ስለዚህ በሰማይ ሽልማት አለን።
ዘጠነኛው እነዚህን ሽልማቶች እንዲሁ ጠጋ ብለን እንድናያቸው ነው። አክሊሎች አሉ። እነዚህ አክሊሎች በጣም በመጽሐፍ ቅዱሳችን የታወቁ ተደጋግሞ የሚነገሩ ናቸው። ከዚህም በላይ ሊኖር ይችላል። ነገር ግን በዚህ አይነት መልኩ ልናያቸው እንችላለን። አንዳንድ ሰዎች በዚህ በእምነት በእኛው በክርስትናው እምነት ውስጥ ያሉ እነዚህን ቀለል አድርገው ሲመለከቷቸው እናያለን። ግን ቀለል የሚደረጉ አይደሉም። በእግዚአብሔር የተሰሩ፣ በእግዚአብሔር የታነጹ፣ አንጥረኛ ያልነካቸው፣ እግዚአብሔር ለእያንዳንዱ ሰው የሚሰጠው ድንቅ የሆኑ ሽልማቶች ናቸው። ከነዚህ መካከል የሚከተሉትን ልናይ እንችላለን። በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ የደስታ አክሊል ይለዋል። የደስታ አክሊል እነማን ናቸው? የደስታ አክሊል የሚያገኙ? ነፍሳትን ወደ እግዚአብሔር መንግስት የሚያመጡ የደስታ አክሊል ይሸለማሉ። ስለዚህ ወንጌል ስንመሰክር ነፍሳት እንዲድኑ ያደርግልናል መንፈስ ቅዱስ። እነዚህ የዳኑ ነፍሳት በቤቱ እንዲቆሙ እንዲተከሉ ያደርግልናል የእግዚአብሔር መንፈስ። ፍሬያችን እንዲኖር ያደርግልናል። እነዚህ ፍሬዎቻችን በሰማይ ሽልማት ይሆኑናል። በእግዚአብሔር ቃል ውስጥ ጥሩ ነው አንዳንድ ጊዜ ቢራራቅም ተቃራኒውን ማየት። ለምሳሌ እንደዚህ ይላል ጌታ ሲያስተምር፣ ከእናንተ ታናሹን የሚያሰናክል ቢኖር የድንጋይ ወፍጮ ባንገቱ ተደርጎ ወደ ባህር ቢጣል ይሻላል ይላል። ይሄ ጌታ ቃል። አንድ ነፍስ ደግሞ ወደ እግዚአብሔር መንግስት በንስሐ ሲመጣ በሰማይ ታላቅ ደስታ ይሆናል ይላል። ይሄው ጌታ ነው የሚያስተምረው። የአንድ ነፍስ ጉዳይ። አንድ ነፍስ ካሰናከልክ ወደ ታች ትጣላለህ። አንድ ነፍስ ደግሞ ወደ እግዚአብሔር እንዲመጣ ካደረክ በሰማይ ታስደስታለህ። የአንድ ነፍስ ጉዳይ ወገኖቼ፣ ለአንድ ሰውም ቢሆን ብንንከራተት ዋጋ ብንከፍል፣ ለአንድ ነፍስም ቢሆን ያለንን እንኳን ነገር አጥተን ብናገለግል በሰማይ ሽልማት አለን። ግን ደግሞ ምን ችግር አለው ብለን አንድ ሰው ካሰናከልን ደግሞ በሰማይ ፍርድ አለ። ይሄ ፓራዶክስ ሁልጊዜ አለ። ተቃርኖ ረጅም ነው፣ በሩቅ ነው ጋፑ። ግን አንድ ነፍስ ሲድን ደስታ አለ በሰማይ፣ አንድ ነፍስ ደግሞ ሲሰናከል ቅጣት አለ። ስለዚህ ጳውሎስ ተጠንቅቆ ነው እነዚህን ወንጌል የሚያገለግላቸውን ሰዎች የሚያገለግላቸው። ያንዳንዳችን በዝማሬ ብናገለግላቸው፣ በመስተንግዶ የምናገለግላቸው፣ በዲያቆንነት የምናገለግላቸው፣ በሽምግልና የምናገለግላቸው፣ የእግዚአብሔር ቃል በማስጠናት የምናገለግላቸው፣ በጸሎት የምናገለግላቸው በጣም ተጠንቅቀን ልናገለግል ያስፈልጋል ከብዙ ጥንቃቄ ጋር። ምክንያቱም እነዚህ እንዲሰናከሉብን አይፈለግም። ጌታ ይባረክ። የደስታዬ አክሊሎች እኮ እናንተ ናችሁ ለሚላቸው ለተሰሎንቄ ክርስቲያኖች ጳውሎስ ምንድን ነበር የሚያደርገው ብለን ካልን ተሰሎንቄን ማጥናት ነው መጽሐፉን። ገንዘባችንን ብቻ ሳይሆን የገዛ ነፍሳችንን እኮ ለእናንተ ለማካፈል ፈቅደን ነበር ይላል። በእናንተ መካከል ስንኖር በገዛ እጃችን እየደከምን እንዴት እንዳካፈልናችሁ ታውቃላችሁ ይላቸዋል። ወንጌል ሽልማት አለው። በሁለተኛ ጢሞቴዎስ ሶሪ ስለ ድምጼ ምዕራፍ 4 ቁጥር 8 ላይ ሁለተኛ ጢሞቴዎስ እንደዚህ የሚል ቃል እናያለን። የጽድቅ አክሊል የሚላል። ማነው ይሄን የጽድቅ አክሊል የሚያገኘው? ምጽአቱን በጉጉት የሚጠብቀዋል። የጌታ ምጽአት የመመለሻው ጊዜ በጉጉት የሚጠብቁ ሰዎች እነሱ የጽድቅን አክሊል ያገኛሉ። የክብር አክሊል አለ። ጴጥሮስ የሚናገረው የእረኞች አለቃ በሚገለጥበት ጊዜ መንጋውን በታማኝነትና በፍቅር ለጠበቁ ለነሱ የክብር አክሊል ይሰጣቸዋል ይላል። ስለዚህ እያንዳንዳችሁ መንጋዎቻችሁን ህዝባችሁን በፍቅር ጠብቁ። በኃይል አይደለም፣ በፍቅር። የዓለም መንግስታት ናቸው በኃይል በመሳሪያ የሚገዙት። እኛ በፍቅር ነው፣ ምሳሌ በመሆን ነው። ለምን ያ የክብር አክሊል Lose እንድናደርግ አንፈልግም፣ እንድናገኘው ነው የምንፈልገው። ራእይ ምዕራፍ 2 ቁጥር 11 ላይ የሕይወት አክሊል የሚል አለ። በመከራ የታመኑ፣ እየተሰቃዩ፣ እየተተለተሉ፣ እየተቀቀሉ፣ እየተገረፉ፣ እየተራቡ፣ እየተጠሙ ጸንተው የሚቆሙ ሰዎች አሉ። ምክንያቱም አለ የሕይወት አክሊል። ይህ አክሊል በሰማይ ሽልማት ነው፣ ይመጣል። የማይጠፋ ደግሞ አክሊል አለ። ይህ የማይጠፋ አክሊል በተሰጠን የሩጫ መስመር ላይ በአግባብ እየሮጥን ያችንም ሳንገፋ ይህንንም ሳንገፋ እዛኛው መስመር ዘለን ሳንገባ ለኛ በተሰጠን መስመር ላይ ብቻ በመሮጥ ፍጻሜው ላይ ስንደርስ የክብር አክሊል የማይጠፋ አክሊል እናገኛለን። እግዚአብሔር ለዘላለም ይባረክ። እነዚህ ልባችንን ሊያነቃቁት ያስፈልጋል። በአጠቃላይ በአገልግሎት ለፈሰሰ ጉልበት ሁሉ ሽልማት አለ ብለን ልንል እንችላለን። በአገልግሎት ለፈሰሰው ጉልበት፣ እድሜ፣ ጊዜ፣ ገንዘብ፣ ድካም ቢሆን፣ በሐሩር መንገላታት፣ በብርድ መጠበስ ቢኖር ወይንም ደግሞ አለመመቸቶች ቢኖሩ ብቻ ለወንጌል አገልግሎት ይሁን እንጂ ለፈሰሰው ጉልበት ሁሉ ሽልማት አለው። ቆላስይስ ምዕራፍ 3 ቁጥር 23 ላይ የምታደርጉት ሁሉ ለሰው ሳይሆን ለጌታ እንደምታደርጉት ቆጥራችሁ በሙሉ ልባችሁ አድርጉት፣ ከጌታ ዘንድ እንደ ብድራት የምትቀበሉት ርስት እንዳለ ታውቃላችሁና የምታገለግሉት ጌታ ክርስቶስን ነው። በደለኛውም የእጁን ያገኛል፣ አድሎ የለም ይላል። ጌታ ይባረክ። ደስ ይላል። አድሎ የሚባል የለም። ሁሉ ሰው የእጁን ያገኛል። አሁን ይሄ በጣም ከባድ እኮ ነው፣ እንደዛቻም ነው የሚመስለው፣ ግን መጽሐፍ ቅዱስ ይሄን በግልጽ ተናግሮታል። ስለዚህ በአገልግሎት ለምናፈሰው ማንኛውም ነገር አንድም እንጥፍጣፊ አትባክንም። ሁሉም ከጌታ ዘንድ ሽልማት አለ። ገላትያ ምዕራፍ 6 ቁጥር 9 በጎ ነገር ከማድረግ አንታክት፣ ተስፋ ካልቆረጥን ጊዜው ሲደርስ መከሩን እናጭዳለን። ስለዚህ እድሉ ካለን ለሰው ሁሉ በተለይ ለእምነት ቤተሰቦች መልካም እናድርግ ይላል። በተለይ ለአማኞች፣ ለቅዱሳን፣ ዓለም ለገፋቸው፣ ሰይጣን ላሰቃያቸው፣ reject ለተደረጉ፣ የዓለም ስፍራቸው አይደለም ብለው ተብለው ለተባረሩ፣ በብዙ ለሚጨነቁ ለነሱ በተለይ መልካም ነገርን እናድርግ፣ የራሳችን አካሎች ስለሆኑ። ዕብራውያን ምዕራፍ 6 ቁጥር 10 በጣም የምንወደው የመጽሐፍ ቅዱስ ክፍል አለ። Almost እናውቀዋለን በቃላችን። እግዚአብሔር አመፀኛ አይደለም፣ እርሱ ስራችሁን እንዲሁም በፊትም ሆነ አሁን ቅዱሳንን በመርዳት ስለ ስሙ ያሳያችሁትን ፍቅር አይረሳም ወይ ደግሞ ይረሳ ዘንድ አመፀኛ አይደለም ይላል። Sorry፣ ሩት ምዕራፍ 2 ቁጥር 12 ላይ እግዚአብሔር እንዴት አድርጎ እንደሚከፍል እንዴት አድርጎ ብድራትን እንደሚሰጥ ከሩት ሕይወት ልናይ እንችላለን። ኑኃሚንን አምላክሽ አምላኬ ሕዝብሽ ሕዝቤ ነው ብላ በተከተለቻት በዛ ዋጋ መክፈል ውስጥ ያችን አሮጊት አለቅም ብላ ስለመጣች እግዚአብሔር reward ዷን ከፈላት። በምድር በቦዔዝ እርሻ ላይ ተገኘች። እግዚአብሔር በክንፉ አስጠለላት። የእስራኤል አምላክ ረዳት። ስለዚህ ሽልማቷን አገኘች። የዳዊት ቅድመ አያት ሆነች። እግዚአብሔር በምድርም እንኳን ቢሆን እንዲህ አይነት ሽልማት አለው። 10ኛ ነጥብ የጽድቅ መታሰቢያ ለትውልድ ይሆናል። የጌታ አገልጋዮች በሙሉ ከእግዚአብሔር የሆነ መታሰቢያ አላቸው። ነህምያን ስናስብ፣ እዝራን ስናስብ ይሄ ወንጌል ይሰበካል። የዛሬ 2000 ዓመት እንኳን መግደላዊት ማርያም ያንን ሽቶ አምጥታ ክርስቶስ እግር ላይ ራሱ ላይ ስለቀባችው ይሄ ወንጌል በሚሰበክበት ቦታ ሁሉ የእሷ ስም አብሮ ይነሳላል። ወገኖቼ ስለ ወንጌል መሮጥ ከመቃብር በኋላ እንኳን መታሰቢያ አለ ለትውልድ። የእምነት እናቶች ያስብላል፣ የእምነት አባቶች ያስብላል። እንደዚህ አይነቱንም ነገር ደግሞ ልናስብ ያስፈልጋል። መርዶክዮስ በመጽሐፍ አስቴር ምዕራፍ 10 ከ1 እስከ 3 ያለችው ክፍል ስለሱ ናት የምትናገረው። ለሕዝቡ መልካምን ነገር ያደረገ እንደ መርዶክዮስ አይነት ሰው አልነበረም ይላል መጽሐፍ ቅዱስ። ወገኖቼ እግዚአብሔር ለእያንዳንዳችን የሚጽፈው ታሪክ አለው። እግዚአብሔር ለእያንዳንዱ ሰው እንደ ጽድቁና እንደ ታማኝነቱ የሚከፍለው። ዳዊት ይሄን ይናገራል። ለሳኦልም እሱ ይክፈለው፣ ለእኔም የሚከፍለኝ እግዚአብሔር ነው አለ። እግዚአብሔር ለእያንዳንዱ ሰው እንደ ጽድቁና እንደ ታማኝነቱ ይከፍላል። የጻድቃን መታሰቢያ ለልጅ ልጅ አይጠፋም።
እናንተን የሚቀበል እኔን ይቀበላል ብሎ ሲል ጌታ ኢየሱስ የነብይን ዋጋ ያገኛል ብሎ ሲል በትውልድ መካከል ወይ ደግሞ ወደፊትም እንኳን ቢሆን የእናንተ በረከት ለትውልድ ይቀራል ማለቱ ነው። የጌታችን ኢየሱስ ክርስቶስ የፍርድ ወንበር የሚባል አለ። ሁላችሁም ታውቁታላችሁ። ደግሞ eschatology ስንማር ተምረነዋል። በሁለተኛ ቆሮንቶስ ምዕራፍ 10 ምዕራፍ 5 ቁጥር 10 ላይ የምንመለከተው ሁላችንም በክርስቶስ ኢየሱስ የፍርድ ወንበር ፊት ልንገለጥ ይገባናል ይላል። ለምንድን ነው የምንገለጠው እዛ ዙፋን ፊት? የጌታ court ላይ ለምንድን ነው የምንመጣው ከተባለ ለኃጢአት ዋጋ ሊፈረድብን አይደለም። Already ኃጢአታችን በክርስቶስ ኢየሱስ ደም ታጥቧል። ግን በሱ ዙፋን ፊት የምንቀርበው እያንዳንዳችን በምድር ለሰራነው ለዛ ሽልማት ለመቀበል ነው። ስለዚህ ደስ ይለናል። ምንም እንኳን የሰራነውን ስራ እሳቱ የሚያጠራበት ጊዜ አስደንጋጭ ጊዜ ቢሆንም ያንን እሳት አልፎ ስራችን በእሳት ውስጥ አልፎ ለሽልማት ስንበቃ ደስ ይለናል። ያንን ሽልማት የማያገኝ ደግሞ ይጎዳበታል ይላል። ምን ያህል ደቂቃ እንዳለን ካወኩኝ almost 5 ደቂቃ ብቻ ነው የሚቀረኝ። ስለዚህ እዚህ ላይ ባቆም ነው የሚሻለው። ይሄ ሁለተኛው ሐሳብ በምዕራፍ 4 ስር ያለው እስካሁን በረከታችንን ነው እየቆጠርን ያለነው። የክርስቶስ አገልጋይ እነዚህ ሁሉ በረከቶች ስላሉት motivate የሚያደርገን የሚያንቀሳቅሱን ነገሮች አሉ ብለን ያንን እያየን ያለነው። ሁለተኛው ክፍል መሰማሪያ ነው። መሰማሪያችን የት ነው? የምንሰማራው ወዴት ነው? የት ነው ሂዱ ያለን? እንዴት ነው ሂዱ ያለን? ምንድነው አድርጎ ያለን የሚለውን ይህንን በሁለተኛ ክፍል እናየዋለን። የዛሬ ሳምንት የሚኖረን አይመስለኝም። ስለዚህ የሚቀጥለው ሳምንት ላይ ስንገናኝ እነዚህን ተከታታይ ሐሳቦች እናያቸዋለን። እንዳልኳችሁ ብዙ የሚያስቸኩለን ነገር የለም። ነገር ግን ሁሉንም በስርዓቱ ደግሞ አይተን የምናገኘውን እውቀት ከዚህ ትምህርት እንድናገኝ እግዚአብሔር እንዲረዳን አብረን እንጸልያለን። ጌታ ኢየሱስ ይባርካችሁ። ተባረኩ። የዘላለም አምላክ የእግዚአብሔር ጸጋ በላያችሁ ላይ ይሁን። እናንተና ቤታችሁ፣ ቤተሰቦቻችሁ፣ ልጆቻችሁ፣ ዘራችሁ፣ ትውልዳችሁ እግዚአብሔር አምላክን የሚያገለግል ለእግዚአብሔር አገልግሎት የሚተጋ እንዲሆንላችሁ ጌታ ይርዳችሁ። የምታስረክቡት የወንጌል አገልግሎት እንዲኖር ተረካቢ ትውልድ እግዚአብሔር ያዘጋጅላችሁ። ጸጋውን አብዝቶ ይስጣችሁ። ጌታን ለማገልገል የሚያስፈልገውን ጥበብ፣ ሰላም፣ ደስታ፣ እነዚህ ያየናቸው የእግዚአብሔርን ስልጣን ኃይል መጠቀም፣ የልዑል እግዚአብሔር እጅ በላያችሁ ላይ መገለጥ ይብዛላችሁ። ለሽልማት ለአክሊል የሚያበቃ ንጹህና ቅዱስ የሆነ አገልግሎት በዘመናችሁ እንድታገለግሉ እግዚአብሔር ይርዳችሁ። እግዚአብሔር ይባርካችሁ። ተባረኩ። በእኔ በኩል ያለውን ጨርሻለሁ። ምናልባት በእነዚህ ሐሳቦች ዙሪያ ተጨማሪ ትምህርቶችን ወይ ደግሞ ጥያቄዎች ካሉ ይህን ምዕራፍ ስንጨርስ አብረን ልናየው እንችላለን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ብሩክ ሁኑ።